የሰለፊያ ሰለፊያ አይደሉም እነሱ።
ሰለፊያ ሆነው አሁን ሳኡዲ ላይ ያለው ሰለፊያ አሁን እነሱን አይደግፍም፣ አይቀበልም። የሳኡዲ አስተሳሰብ ለምን ይሄ መሳሪያ ትጥቅ ይዞ እንትን ውስጥ መግባቱን አይቀበልም። አሁን
ሰለፊያ ኢልሚያ።
ሰለፊያ ኢልሚያ ነው። ይሄ እውቀት ላይ ትኩረት አድርጎ በእውቀት ባስተሳሰብ እንትን ማለት ነው። ሁለቱ
አይ እንትን ይዘህ ነው። አይ ማለት እውቀት mind ላይ፣ ያኛው ወረር ጦር መሳሪያ ላይ ነው። ሁለቱም ግን አንድ ናቸው። የሰው ልዩነት ካልሆነ በስተቀር፣ የ level ልዩነት ካልሆነ በስተቀር አንድ ናቸው። የሰለፊያ አስተምህሮት ናቸው ሁለቱም ማለት ነው። ተው ያለ ብዙም እዛ ውስጥ ማለት ምን ልልህ ነው፣ የ Brotherhood እና የሰለፊያ ዋሃቢያ ልዩነት የለውም። የግለሰቦች outlook መከተል ካልሆነ በስተቀር አንድ ነው። አሁን ከዛም በላይ ከ Brotherhood the whole ማለት ነው religious world state ነው የሚለው። World ራሱ በእንትን ትመራ፣ በቁርአን ትመራ ነው። Constitution reform እናርግ ሳይሆን፣ moderate ሙስሊም እናርግ ሳይሆን the whole ሙስሊም በሙስሊም እናርግ ነው። በተመሳሳይ ይሄም እንደዛ ነው። ሰለፊያ የሚባለው።
ዋሃቢያው ላይ ዋሃቢያው አሁን ኢኽዋን የሚለየው ሁሉንም ጠቅልለን ወደ ትልቁ ግባችን እንሄድ ይላል። ማለት ሁሉንም ይዘን በአንድነት ተራና ጥቃቅን ልዩነቶች መሰረታዊ አድርገን መለያየት የለብንም።
ያ ሁሉንም Brotherhood ኡንም ሌላውንም የሚመጣውንም ይዘን እንሂድ ነው normal። ግን የሙስሊም መንግስት እናቋቁም ነው መጨረሻ።
መንገድ ነው የተለያየ እንጂ መጨረሻ ላይ
አንድ ነው፣ የተለያየበት ነገር የለም። እሺ።
እንትኑ ይሄ ነው። ያው የአወሊያው ሂደት ላይ ያ ሂደቱ ሲጀመር ያው ተሳታፊ ሆነን በዛ ሂደት ላይ ምርጫ ውስጥ ያው በመድረክ የሚታወቅ ሰው ስለተመረጠ እዛ ውስጥ ገባ። እዛ ውስጥ መግባት ቻልን። በዚህ ሂደት ላይ ቢያንስ አወሊያ ሂደት ላይ ትልቁ መጅሊስ ነው ትኩረት የነበረው። መጅሊስ መስተካከል ለብዙ ነገሮች መስተካከል፣ መጅሊስ በሚፈለጉ ሰዎች መያዝ ከቻለ መሳጅዶችን በአግባብ መጠቀም፣ መድረሳዎችን በሚፈለጉት እና መስጊዶችን ነጻ በሆነ መልኩ በሚፈለገው መልኩ መጠቀም ይቻላል ተብሎ ስለሚታሰብ ከዛ አንጻር ነው ትልቁ ትኩረት የነበረው ያው መጅሊስ ላይ ነው።
ትኩረት ሳይሆን እንደ አጋጣሚ ተጠቀምነው ነው።
እሱ ነው እኮ እንትኑን እዛው ላይ አጋጣሚ ሲመጣ ያን ነገር ነው እንትን ማለት ነው። አጋጣሚ ሲመጣ ያን ነገር ነው በትክክል መሬት ላይ ወርዶ ይሄ መምጣት እንዲችል
ትልቁ ትኩረት መጅልስ ላይ ብቻ ሳይሆን መንግስት ላይ ነው። ሲዲው ላይ እንግዲህ በርካታ ሲዲዎች እንዳየናቸው በተጨባጭ የመጅሊስና የኢህአዴግ ሴራ በኢትዮጵያ ሙስሊም ላይ ያለ ነው የወጣው። ኢህአዴግ ደግሞ መንግስት ነው አሁን ባለው ሁኔታ so በመንግስት አሁን በአንተም ጋር ያለው የሚያስቸግር
እሱ በእኛ
ማን ያወጣው?
እሱ ከውጭ ወጣ። እኔ ራሱ በዩቲዩብ ላይ ያየሁት፣ ዩቲዩብ ላይ ነው ያየሁት። ከውጭ ወጣ እንጂ እኛ ጋር የመጣ አይደለም እሱ።
እንዴት ከእናንተ ጋር ተገናኘ?
ማለት
እንግዲህ ሲዲው በስነ ስርዓት ሲበተን ነበር እንደ አንድ የቅስቀሳ ማዕከል የአህባሽና የኢህአዴግ ሴራ የሚልም፣ የአህባሽና የኢህአዴግ ሴራ የሚለው አይተዋል።
ቅድም መጀመሪያ ያልከውን ነው ያየሁት።
እሺ።
መጀመሪያ ያልከውን አይቼዋለሁ። ያው እሱ ከኢንተርኔት ላይ እንትን ያለ አባዝቶት ወይም ቅድም እንዳልከው ተከትሎ ሊሆን ይችላል እንጂ መነሻ እሱን ከሴት ተነስተን መነሻም አይደለም።
ለምሳሌ ሰለፊያ የሚከተሉ እነዚህ አልአፍጋኒ ሰለፊያ አስተምሮ ነው አይደለም የሚከተሉት?
አፍጋኒስታን።
The whole
Almost አፍጋኒስታን ሰለፊያ ነው።
አልሰለፊያ አልጃዲያኒ የሚከተሉት ሁሉም የሰለፊያ አስተምሮት ነው።
ሰለፊ ተውጂሃት ማለት ነው።
አዎ። የእነዚህ ሁለታቸው ደግሞ ሁሉም ያለምንም ልዩነት የ Brotherhood ነው። መነሻቸውም አንዱ አንዱ አስተምሮት ይዞ ከመሄድ በስተቀር ልዩነት የለውም። ልዩነቱን ልታስረዳት ከቻልክ ጥሩ።
አዎ እንግዲህ ቅድም እንዳልኩ ነው። ይሄ Brotherhood ሁሉንም አጠቃለን እንሂድ ይላል። ይሄኛው ደግሞ ሰለፊ ወሃቢያ አስተሳሰብ ያለው ደግሞ አጽድተን ከመሰረቱ ጀምሮ አቂዳው ላይ እምነቱ ላይ የሚባሉት ነገሮች እየጸዳ መሄድ አለበት፣ ሁሉም መቀላቀል የለበትም ብሎ ያስባል። መጀመሪያ እውቀትን መሰረት ያደረገ ትኩረት ያደረገ ስራ መሰራት አለበት ይላል ዋሃቢያው።
ማን
ማለት እምነቱ ላይ እውቀት ማለት የእምነቱ
እምነት መጀመሪያ ሰልም ነው። መጀመሪያ ሙስሊሙን ነው። ሙስሊምም ቢሆን ሙስሊሙን ነው። አክርር ነው። Radicalization ይምጣ ነው። ሌላ ነገር እኮ የለውም። Then after ወደዛ proceed አድርግ ነው። ምን ልዩነት? በጣም ወጣት አድርገን ሃይማኖቱን አያውቁም ብለን
እንትን አይደለም፣ እንደዛ ማለት አይደለም። አሁን ኢኽዋን አስተሳሰብ ላይ ሱፊያው የሚሆን ዋሃቢያው ለማለት
ገብቶኛል። ተው ትቼዋለሁ። ተው whatsoever ይሁን ኢትዮጵያ ውስጥ ይሄን ነገር ማምጣት apply ማድረግ አጭር ጊዜ ረጅም ጊዜ ግብ ተቀምጧል። ከዛ በምን ተጠቀማችሁ? የአወሊያ ትምህርት ቤት እንደ አንድ እንትን ተጠቀማችሁ። አወሊያ ትምህርት ቤት መጀመሪያ ባይመጣ ኖሮ በምንድን ነው ፋይናንስ የምትደረጉ? ምን ልታገኙ ነበር? ምንድን ነው ያቀዳችሁ? ገንዘብ ከየት ነው የሚመጣው? አወሊያ ትምህርት ቤት ያው ሌላ ኮሚቴ ተቋቋመ። ከዛ ያው የዛኛው ኮሚቴ ወደዚህ መጣ ማለት ነው። ከሱ በፊት ባይመጣ የአወሊያ ትምህርት ቤት ገንዘብ ከየት ነው የምታመጡት? የት ነው የምትሄዱት?
እሱ ላይ ያው መጀመሪያ ይሄ ባልናቸው method ኦች ማደራጀት የሚቻሉትን ነገሮች አሉ አይደል? ማደራጀት የማህበራቶችን ማደራጀት፣ የምሁራኑን የወጣቱን ምናምን የተደራጀ የራሱ የሆነ አቅም እንዲያደረጅና እንዲፈጥር፣ ለነዚህ ለምሳሌ በመጽሐፍ በማውጣት መሸጥ፣ ሲዲ በማዘጋጀት እንደዚህ መሰል መነሻ የሆኑ ነገሮች ማለት ነው። እነዚህን አድርጎ ማውጣት ነው ሀሳብ ነበር።
አልገባኝም።
ምስራቅ አፍሪካ የዓለም አቀፍ አሸባሪው የአልቃይዳና የአልሸባብ መረብ አካል የሆነ የሽብር ቡድን በሕግ ቁጥጥር ስር መዋሉን የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል ዛሬ ታህሳስ 23 ቀን 2005 ዓ.ም አስታወቀ። ከተጠርጣሪዎቹ ጋር ከተያዙት ማስረጃዎች መካከል የጦር መሳሪያዎች፣ ለወታደራዊ ስልጠና የሚውሉ ማኑዋሎች፣ የተለያዩ ሰነዶችና የጅሃድ ጦርነት የሚያሳዩ ቪዲዮዎች ይገኙበታል። ሳሙኤል ከበደ ዝርዝሩን ያቀርበዋል።
የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ የጋራ ጸረ ሽብር ግብረ ኃይል በክትትል የደረሰበት የምስራቅ አፍሪካ የአልቃይዳና የአልሸባብ የሽብር መረብ አካል የሆነው የሽብር ቡድን አባላት መካከል በፍርድ ቤት የመያዣ ትዕዛዝ መሰረት ከታህሳስ 2 2005 ዓ.ም ጀምሮ በተደረገው ኦፕሬሽን በቁጥጥር ስር የዋሉት 15 ያህል ተጠርጣሪዎች ናቸው። የሽብር ቡድኑ አባላት በሶማሊያ በሚንቀሳቀሰው አልሸባብ አማካይነት ወታደራዊ ስልጠና የወሰዱ አባላቶቻቸውን ወደ ሀገር ውስጥ በማስገባት ሀገሪቱ የተያያዘችውን የልማት ጉዞ ለማደናቀፍ ተጨባጭ የሽብር እንቅስቃሴ ለማድረግ ሲዘጋጁ መቆየታቸውንም ግብረ ኃይሉ ገልጿል። በሽብር ድርጊቱ ተጠርጥረው በቁጥጥር ስር የዋሉት ግለሰቦች ከኢትዮጵያ ውጪ በኬንያና በሶማሊያ በአልቃይዳና አልሸባብ አማካይነት ወታደራዊ ስልጠና ወስደው ወደ ሀገር ውስጥ የገቡትን አባላቶቻቸውን ለጂሃድ ጦርነት ከማደራጀት ጎን ለጎን መንግስት በሕግ መሰረት ሲያስተናግደው የነበረውን የኢትዮጵያውያን ሙስሊሞችን ሕጋዊ ጥያቄ በአመፅ አቅጣጫ ለመምራትና አጋጣሚውን የጂሃድ ጦርነት ለማወጅና ለሽብር ዓላማቸው መጠቀሚያ ለማድረግ ሲንቀሳቀሱ እንደነበረም ግብረ ኃይሉ አስታውቋል። በሽብር ድርጊቱ ተጠርጥረው ቁጥጥር ስር ከዋሉ ግለሰቦች ጋርም ለጂሃድ ጦርነቱ የተዘጋጁ የወታደራዊ ስልጠና ማንዋሎች፣ የጂሃድ ጦርነቶችን የሚሰብኩ ሰነዶችና የሚያሳዩ ቪዲዮዎችን የያዙ ሲዲዎችና ኮምፒውተሮች እንዲሁም የጦር መሳሪያዎችና ሌሎች ወታደራዊ ቁሳቁሶች ተይዘዋል። እነዚህ ተጠርጣሪዎች አዲስ አበባን ዋና ማዕከል አድርገው በተለይ በከሚሴና በሐረር አካባቢ ወታደራዊ እንቅስቃሴ መጀመር የሚያስችላቸውን የቦታ መረጣ ቅኝት አካሂደው ማጠናቀቃቸውንና በተለያዩ አካባቢዎችም አነስተኛ ወታደራዊ ስልጠናዎችን ሲያካሂዱ እንዲሁም ለጂሃድ ጦርነት የተደላደለ ሁኔታ መፍጠር የሚያስችሉ አስተምህሮቶችንም ሲሰጡና ሲንቀሳቀሱ በቁጥጥር ስር መዋላቸውን ግብረ ኃይሉ ገልጿል።